ይህ ህዝብ ኢትዮጵያዊ ነው። ግፍን ሊያወግዝ አደባባይ የሞላ፣ ወገኖቹ ላይ የደረሰ ጥቃት አስቆጥቶት ለተቃውሞ የተሰለፈ ታሪካዊ ህዝብ ነው። ጊዜውም ሩቅ አይደለም። ከ9 ዓመታት በፊት በሚያዝያ ወር 2007 ዓ.ም ነው። በዚያ ሰሞን አንድ አይኤስ የሚባል ዓለምን አስጨንቆ የነበረ የሽብር ቡድን ኢትዮጵያውያንን በሊቢያ የባህር ዳርቻ አሰቃቂ በሆነ መንገድ ሲገድል ቪዲዮ ቀርጾ አሰራጨ። ኢትዮጵያውያንም በሁሉም አቅጣጫ ደነገጡ፣ ተቆጡ። ያንን ድርጊት ለማውገዝ የሟቾቹን ዘር ማንዘር ማጣራት አላስፈለጋቸውም። ከየት ተነስተው ሊቢያ የሄዱ ናቸው ብለው አልጠየቁም። ሙስሊም ወይስ ክርስቲያን ናቸው ብለው አልተጨነቁም። ሟቾች የእኛ ብሔርና ሃይማኖት አባል ካልሆኑስ የራሳቸው ጉዳይ አላሉም። በጋራ አዘኑላቸው። ለቅሷቸው በጋራ ሆነ። መንግስት የ3 ቀናትን ሐዘን በብሔራዊ ደረጃ አወጀ። ህዝብ ምርር ብሎ ስለነዚያ ብርቱካናማ ጋውን ለብሰው የሽብር ቡድን ስላረዳቸው ኢትዮጵያውያን ሲል አነባ። አገር ማቅ ለብሶ ተቆጣ። ምርር ያሉ ሰሞናት አለፉ።
They came in their tens of thousands, Ethiopians denouncing the mass murder of compatriots by ISIL extremists.
አይኤስ ያንን አሰቃቂ አገዳደሉን ለዓለም እንዲደርስ ያደረገው በቪዲዮ ቀርጾ ነበር። ኢትዮጵያውያንም ይህንን ቪዲዮ ያዩት ከአገራቸው እጅግ በራቀ ቦታ ላይ ሲፈጸም ነበር። ባለፉት ዓመታት ግን ኢትዮጵያውያን አይኤስን የሚያስንቅ አገዳደል በደጃፋቸው ላይ ሲፈጸም ከዚያ የሽብር ቡድን ነውር የባሰ ወንጀል የሚያደርጉ ሰዎች በየቀያቸው እያዩ ቀጥለዋል። ልክ እንደ አይኤስ ሳይሆን ከዚያ የሽብር ቡድን በባሰ አገዳደል አሰቃይተው ነፍስን የሚቀጥፉ ሰዎችን በየመንደራቸው እያዩ ናቸው። መከላከያው ካራ ይዞ የሰውን አንገት እንደ ዶሮ ያርዳል። ታጣቂ ኃይሉም ያንኑ ያደርጋል። የጸጥታ ኃይሎች ሰውን ከነነፍሱ ወደ እሳት ማግደው ሲገድሉ በካሜራ ይቀርጻሉ። ድርጊቱን የሚታዘብ ሕዝብ ደግሞ እንደ ቦክስ ውድድር ከቦ ይመለከታል። የከበቡት ሰዎችም በዳቦ እንብላቸው ወይስ በእንጀራ ብለው ሲጠያየቁ ይሰማሉ። ሰውን ዘቅዝቀው ይሰቅሉና ይገድላሉ። ይህንንም ሕዝብና የመንግስት የጸጥታ ኃይል ቆሞ ይመለከታል። ሰውን ገድለው አስከሬን በተሽከርካሪ ይጎትታሉ። ይህንንም በቪዲዮ ይቀርጹታል። አንገት ቆርጠው በእንጨት ሰክተው ይጨፍራሉ። ይህንንም ደንበኛ የካሜራ ባለሙያ ይቀርጸዋል። ምድራችን ላይ ከታዩ የ21ኛው ክፍለ ዘመን የከፉ ሽብርተኞች ውስጥ አንዱ የሆነው አይኤስ እንኳን ያላደረገው ነገር በኢትዮጵያ ምድር ተደጋግሞ ይታያል። ግድያውም ሆነ አገዳደሉ ብዙ ጭካኔ ተጨምሮበት በሊቢያ ሳይሆን በኢትዮጵያ መፈጸም ከጀመረ 7 ዓመታት አልፈዋል። ሰዎቹ ሲገድሉ ብቻ ሳይሆን አስገድደው ሲደፍሩም ይቀርጻሉ። ከዚያም ለሕዝብ ያሰራጩታል። እናት የልጇን ታርዶ መሞት፣ አባት የአብራኩን ክፋይ ተቃጥሎ መገደል የሚሰሙት በሚዲያ ነው። ጥያቄው ያን የፋርስና የመካከለኛው ምስራቅን የሽብር ድርጅት ያወገዘው የኢትዮጵያ ሕዝብ የት ገባ የሚለው ነው። ከአይኤስ የባሱ ገዳዮች፣ ከዚያ የሽብር ቡድን የላቁ አራጆች፣ ከዚያ ክፉ ቡድን የበለጡ ጨካኞች በኢትዮጵያ ምድር በበዙበት በዚህ ወቅት ደንግጦ የሚቆጣ ገንፍሎ አደባባይ የሚወጣ ሕዝብ የት ጠፋ? ያ ብሔርና ሃይማኖት ሳይለይ ለተጎዱ ወገኖቹ ሲያለቅስ የነበረው፣ ለማያውቃቸው ሰዎች መንታ መንታ እምባ ሲያነባ የነበረው ሕዝብ ዛሬ የት ደረሰ? ስለምን ያንን ሕዝብ ሟቹ የኛ ወገን አይደለም ብለው በዝምታ እንዲታለፍ የሚቀሰቅሱ ሰዎች በለጡት? ከሞቱ አሟሟቱ ይሉት ብሂልን ለትውልድ ያስተላለፈው ሕዝብ እነዚህን የጭካኔ አገዳደሎች ለመስበር ስለምን ጉልበት አነሰው? ሰውን እንደ ዶሮ አርደው የሚገድሉና ከነነፍሱ የሚያቃጥሉ ወታደሮችን ያሰማራው መንግስት እነዚህን አሰቃቂ አገዳደሎች አንድም ቀን አውግዟቸው አያውቅም። ምክንያቱ ድብቅ አይደለም። ከሻሸመኔ እስከ ደብረ ታቦር፣ ከትግራይ እስከ ሰሜን ወሎ፣ ከቤኒሻንጉል ጉሙዝ እስከ ወለጋ፣ ከአጣዬ እስከ ደራ አይኤስን ያስናቁ አራጆች ታይተዋል። አራጆቹ ከአይኤስ የኮረጁትና አሻሽለው የፈጸሙት አገዳደልን ብቻ አይደለም፣ የካሜራ አቀራረጽንም እንጂ። ተቀርጸው ወደ ሚዲያ የደረሱ ግን ሟች ከኔ ወገን አይደለም ብለው እንዲረሱና እንዲድበሰበሱ ያደረጉትን ታሪኮች በዚህ ዝግጅት እንመለከታቸዋለን። ገዳዮች ቪዲዮ ቀርጸው ወይም ተቀርጸው ለማህበራዊ ሚዲያም ሆነ ለዓለም አቀፍ መገናኛ ብዙሃን የደረሱ ታሪኮችን የትና ምን መቼ ተፈጠረ፣ ከዚያስ ህብረተሰቡ ምን ምላሽ ሰጠ የሚለውንም እናየዋለን። ሆኖም እነዚህ ስነ ልቦናዊ መረበሽን የሚያስከትሉ ቪዲዮዎችን ለተመልካቾቻችን ማሳየት አልወደድንም። ታሪኮቹን ግን እናስታውሳችኋለን።
Maal jette, maal jette? Kaffalta moo hin kaffaltu?
ይህ ሰው ከዛፍ ጋር ታስሮ ገንዘብ እንዲከፍል የሚጠየቀው በአንድ ስሙ ባልታወቀ የኦሮሚያ አካባቢ ነው። ይህንን ቪዲዮ ቀርጸው የለቀቁት አጋቾች ከዚያ በኋላ ይረዱት አሊያም ጠብሰው ይብሉት የሚታወቅ ነገር የለም። ይህ በአማራ ክልልም ሆነ በኦሮሚያ እንዲሁም በሌሎች አካባቢዎች በየቀኑ የሚከሰት ተራ ጉዳይ ሆኗል። አሰቃቂ አገዳደሎች ማህበረሰቡ እንዲለማመድ የተደረገው ነሐሴ 6 2010 ዓ.ም ጀምሮ ነው። በዚያ ብልጽግናዊ ጫጉላና መደመራዊ መንጋ አገሩን በሞላበት ወቅት በሻሸመኔ ከተማ የተጀመረው ነውር ሰውን ዝቅዝቅ ሰቅሎ በመግደል አንድ ብሎክ ጀመረ። በዚያች ዕለተ ሰንበት ነሐሴ 6 2010 ዓ.ም አንድ ሰርቶ አዳሪ ለፍቶ ከመኖር ውጪ የገዳዮቹን ፖለቲካ የማያውቅ ሰው ተይዞ በደቦ ተገደለ። ነፍሱ ስታጣጥርም በቋሚ እንጨት ላይ ዝቅዝቅ ሰቅለው ገደሉት። ይህንን ሲያደርጉም የኦሮሚያ ልዩ ኃይል ቆሞ ይመለከት ነበር። ተቆጥሮ የማያልቅ ሕዝብም አጅቦ ያስፈጽሟል። ሟቹን ለማዳን ነውሩን ለመቃወም የደፈረም የፈለገም ሰው አልታየም። ያለአንዳች መስተጓጎል አንድን ኢትዮጵያዊ ዘቅዝቀው የገደሉት ሰዎች ሕዝብ እያያቸው ወንጀሉን ከፈጸሙ በኋላ ያወገዛቸው መንግስትም ሆነ ተቋም የለም። ይህ ነገር እንዲቆም የጠየቁ፣ ፍትህ እንዲሰፍን የተማጸኑ ሰዎች ለውጡ የመጣባቸው ተብለው የእነሱም ዕጣ ፈንታ ተመሳሳይ ሊሆን እንደሚችል ተዛተባቸው። በሻሸመኔ ከተማ በደቦ የተጀመረው ፍርድና አገዳደልም ሰፍቶና ተስፋፍቶ ጠመንጃ የያዘ ሁሉ የሚያደርገው በጉልበቱ የሚተማመን ሁሉ የሚፈጽመው ሆነ። ከዚያም በአጣዬ፣ በደብረ ታቦር፣ በከሚሴ፣ በወሎ፣ በቤኒሻንጉል፣ በወለጋ ቀጠለ። ሃይባይ የሌለው ገዳይ ጠመንጃ የታጠቀ ሰው ብቻ ሳይሆን መከላከያውም ካራ ይዞ በሰዎች አንገት ላይ ዋለ። ሌላኛው የዘመናችን አሰቃቂ ግድያ አይኤስን ባስናቁ ሰዎች የተፈጸመው በመንግስት ወታደሮች ነው። ይህንንም በቪዲዮ ቀድተው አሰራጭተውታል። ጊዜው የካቲት 24 2014 ዓ.ም በቤኒሻንጉል ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የመንግስት ወታደሮች የገደሏቸውን ሰዎች ሰብስበው ይዘው ይታያሉ። አስከሬናቸውንም በእሳት ማቃጠል ይጀምራሉ። በሚንቀለቀለው እሳት ላይ አንድ ሰው ከነነፍሱ ጨመሩ። ወደ እሳቱ የሚጨመረው ሰው አረ በእናታችሁ እያለ ሲማጸን በቀረጸው ቪዲዮ ላይ ይሰማል። የሚያቃጥሉት የመንግስት ወታደሮች ደግሞ አቃጥሉት፣ እኛም እንደዚህ ነው የተቃጠልነው ይላሉ። በዙሪያቸው የከበባቸው በርከት ያለ ሲቪል ማህበረሰብም በሳቅና በደስታ ተውጦ ድጋፍ ይሰጣቸዋል። በዳቦ እንብላቸው ወይስ በእንጀራ እያሉ በእሳት የሚጠበሱትን ሰዎች በምን እንደሚበሏቸው ይመካከራሉ። በዚህ መልኩ በጠቅላላው 10 ሰዎችን በእሳት አነደዷቸው። በኋላ ላይ ራሱ የአገዛዙ ሰብአዊ መብት ኮሚሽን እንዳስታወቀው ከተገደሉት 10 ሰዎች መካከል 8ቱ በአካባቢው ነዋሪ የነበሩ የትግራይ ተወላጆች ሲሆኑ ሁለቱ ደግሞ በወቅቱ ድርጊቱን የተቃወሙ የጉምዝ ተወላጅ ናቸው። 8ቱ የትግራይ ተወላጆች ከመተከል እስር ቤት ውስጥ ወጥተው የይለፍ ወረቀትም ይዘው ወደ መኖሪያ ቤታቸው ለመመለስ ሲጓዙ በመንግስት ወታደሮች መያዛቸውንና በወቅቱ አገዛዙ የትኛውንም የትግራይ ተወላጅ በየትኛውም መንገድ የመግደልን ስልጣን በሰጠው መብት መሰረት የተፈጸመባቸው ናቸው። የሰብአዊ መብት ኮሚሽን እንዳለው በአገሪቱ ውስጥ የሚገኝ የትግራይ ተወላጅ እንዲታሰር በተደረገበት በዚያ ወቅት እነዚህ ሰዎችም ታሰሩ። ከዚያም ከእስር ቤት ወጥተው ወደ ቤተሰቦቻቸው ሲሄዱ መትረፍ የለባችሁም ብለው ወታደሮቹ ገደሏቸው። ይህንን ያስተዋሉ የጉምዝ ተወላጆች ተቃወሙ። ሁሉንም በጥይትም በእሳትም አቃጠሏቸው። ይህንን ነውር ከቦ ሲያዳምቅ የነበረው የህብረተሰብ ክፍል ሳይበቃ በወቅቱ የእኛ ብሔር ሰዎች ካልሆኑስ ችግር የለውም በሚል የሚያወግዝ ጠፋ። የእጃቸውን አገኙ የሚልም አልጠፋም ነበር። እንዲህ ያለ የዘመን ጉድ ከተወገዘም ከተደገፈም በብሔር መነጽር ታይቶ መሆኑን ቀጠለበት። ሟቾቹን ለፖለቲካ ፍጆታ ለመጠቀም ቀድመው ሲረባረቡና ነገሩን ለማራገብ ሲሞክሩ የነበሩ ሰዎች ሟቾቹ የእነሱ ብሔር አባል አለመሆናቸው ሲረጋገጥ ምንም እንዳልተፈጠረ ሲያልፉ ሰው ይታዘበናል እንኳን አላሉም። ግፈኞች ግን በየቦታው አሉና ግፍም ቤትና ብሔር አይመርጥምና ቀጠለ። ገዳዮችም ግዳያቸውን ብቻ ሳይሆን አገዳደላቸውንም በካሜራቸው ቀርጸው ማሰራጨቱን ገፉበት። በአማራ ክልል ሰሜን ሸዋ አንጾኪያ ገምዛ ወረዳ ውስጥም ሌላ ለጆሮና ላይን የሚዘገንን ተግባር ጨመሩ። የብልጽግናው አገዛዝ ወደ ስልጣን ከመጣበት ማግስት ጀምሮ የሰው ነፍስ ረክሶ ሞትም ቀላል ዜና ሆኖ እልቂት የየማለዳ ተግባር ከሆነባቸው አካባቢዎች አንዱ በአማራ ክልል ሰሜን ሸዋ ቆላማው አካባቢ ይጠቀሳል። በዚሁ አካባቢ በ2015 ክረምት አይኤስን ያስናቁት ኢትዮጵያውያን የፈጸሙትን ግፍ ቀርጸው በቪዲዮ አሰራጭተውታል። በዚያ ጎምዛዛ ክረምት በአንጾኪያ ገምዛ ወረዳ እንዲህ ሆነ። ይህ በምስሉ ላይ የሚታየው ወጣት አንድን ባጃጅ በማሽከርከር ኑሮውን የሚገፋ ሰው ነበር። በ2015 ክረምት ላይ በስራ ላይ ያለ ታጣቂዎች አስቆሙት። እነሱ የሚናገሩትን ቋንቋ እንዲናገር ሲጠይቁት እንደማይችል መለሰ።
ወዲያውኑ ተኩሰው ገደሉት። ገድለው ግን እርካታ አልተሰማቸውም። በወንድ አካሉ ላይ ገመድ አስረው ሲጎትቱት የሚያሳይ ቪዲዮ ቀርጸው ለቀቁ። ይህንን የሚያወግዝ ህዝብም ጠፋ። አስከሬን ማቃጠልና መጎተት እንደ ትልቅ ልምድና ፋሽን የወሰዱት ገዳዮች በደብረ ታቦር ከተማ ደግሞ በ2013 ክረምት ተመሳሳይ ነገር ፈጽመው በቪዲዮ ለቀው አሳይተዋል። ሟች በከተማው ውስጥ ለብዙ ዘመናት የኖሩ፣ መተዳደሪያቸውም ንግድ የሆነ፣ አንዳችም የፖለቲካም ሆነ የትጥቅ ልምድ የሌላቸው ወይዘሮ ናቸው። በዚያ መንግስት መራሽ እብደት በሚከናወንበት ሰሞን ግን በ2013 ዓ.ም ክረምት ላይ ገዳዮቹ ብሔርሽ ከኛ ዘንድ አይደለም ብለው ገደሏቸው። ሆኖም ግዳይ መጣላቸውን ለከተማው ሕዝብ ለማሳየት የሴትዮዋን አስከሬን በመኪና እየጎተቱ አስፓልት ላይ ይዘው ወጡ። ይህንን የሚገስጽ አባት፣ እረ ነውር ይብቃን ብሎ የሚቆጣ ማህበረሰብ፣ ተው የሚል ትልቅ ሰው በጠፋበት ዘመን የአገዳደል እሽቅድድምም ቀጠለ።
ነዳጅ ቢኖር አሪፍ ነበር። እነዚህ ህንዳዊ መሆን ነው። ህንዳዊ ጥይት አታባክን። ህወሓት ያሸንፋል አለ። መጨረሻው ይሄ ነው እንግዲህ። ታሸንፋላችሁ፣ አይዟችሁ።
ይሄኛው አገዳደል ዓለምን ያስደነገጠ ሆኖ ከቢቢሲ እስከ አልጀዚራ፣ ከሲኤንኤን እስከ ቻናል 4 ድረስ ብዙ ዶክመንተሪ የተሰራበት ነው። ገዳዮች መከላከያዎች ናቸው። ቪዲዮውን የቀረጹትም ራሳቸው ናቸው። መከላከያዎች እነዚህን በምስሉ ላይ የሚታዩትን ገበሬዎች ያዙ። ቁጥራቸው 43 ይሆናል። ቄሶች፣ ተማሪዎችና አዛውንቶችም አሉበት። 25ኛ ክፍለ ጦርን የሚመራው አዛዥ ሴት የሰራዊቱን አባላት መግደል እንዲለማመዱና እንዲደፋፈሩ ፈለገ። እናም እነዚህን 43 ሰዎች መማሪያ ሊያደርጋቸው ወሰነ። ወደ አንድ ገደላማ ቦታም ወስዶ እንዲገደሉ አዘዘ። ሴቶቹ ማኅበረ ደጎ በተባለው ቦታ ይህንን ተግባር ይፈጽሙ ዘንድ ታዘዙ። የክፍለ ጦሩን የካሜራ ባለሙያም ወደ ቦታው ልኮ አገዳደሉን ትቀርጻለህ አለው። 43ቱ ሰዎች ሲገደሉም ካሜራማኑ ቀረጸ። ሁኔታውን የቀረጸው ወታደር እንዲህ ይናገራል።
የ25ኛ አንደኛ ብርጌድ ካሜራማን ነኝ። ያው ስሜ ስጦታው አለማየሁ ይባላል። ያው በማህበረ ዴጎ ላይ የተፈጸመው ድርጊት በሰዓቱ በቦታው እኛ ነበርን። የ25ኛ አንደኛ ብርጌድም እንደ አጠቃላይ እንደ 25ኛ እዛ ነበር። ያ ድርጊት የተፈጸመውም በ25ኛ ክፍለ ጦር ነው። በሰዓቱ ክፍለ ጦር አዛዥ የነበረው ኮሎኔል ሶፊያን ይባላል። ከዛን እና እነዚህ ሰዎች እንደመጡ ሊገደሉ፣ ከዛን ሴቶች በዚህ ግድያ ላይ እንዲደፋፈሩ ሴቶች እና ይምጡ አለ። እኔን ነው የነበረ የላከኝ። በሰዓቱ እኔ ካሜራ ነበር፣ አንተም ቪዲዮን ይዘህ ትቀርጻለህ፣ ለቪዲዮ ግብአት ይሆናል ብሎ እሱ እንትን አለኝ። ከዛን እሺ ብዬ ሄድኩ። ከዛ በሰዓቱ የገደሏቸው ክፍለ ጦር ዘመቻ አጃቢ የነበሩት እና የሶፊያን አጃቢ የነበሩት እና ሴቶች ነበሩ በዚህ ግድያ ላይ የተሳተፉት።
ይህ ቪዲዮ ከወጣ በኋላ በኢትዮጵያ ውስጥ አጀንዳ መሆን አልቻለም። የመንግስት ወታደሮች ሰዎችን ለመለማመጃነት እየገደሉ ወደ ገደል እንደሚጥሉ የሚገልጸው ዜና የሰብአዊ መብት ድርጅቶችን የሚያስደነግጥ፣ ሰብአዊ ፍጡሩን ሁሉ የሚያደነዝዝ ግን ነበር። ያ አይኤስን ወጥቶ ለማውገዝ የበረታው የኢትዮጵያ ሕዝብ በራሱ አገር መንግስት ጦር ከአይኤስ የላቀ ተግባር ሲፈጸም ለማውገዝ ቀርቶ ሐዘኑን ለመግለጽ አልደፈረም፣ አልፈለገም። የዘመኑ አዋቂ ነኝ ባይ የማህበራዊ ሚዲያ መንጋ ግን ውሸት ነው፣ የደማሪውን መንግስታችንን ስም የሚያጠፋ ተግባር ነው ብሎ ያስተባብለው ዘንድ ቀጠለ። ወደ ሌላ ታሪክ እናምራ። ይሄኛው በምስሉ ላይ የሚታየው ሰው ወታደር ነበር። የትግራይ ሰራዊት አባል ሆኖ በብልጽግና መከላከያ ሰራዊት ተማረከ። ማራኪዎቹ ሲይዙት ጀምረው ወደ መኪና ጭነው ሲወስዱትም በካሜራቸው እየቀረጹ ነበር። በመጨረሻም ይህ በምስሉ ላይ ካራ ይዞ የሚታየው ወታደር ሲያርደው የሚያሳይ ቪዲዮ ተለቀቀ። በወቅቱ አባቱ ልጃቸው ሲታረድ የተመለከቱት በድንገት በፌስቡክ ነበር። እነዚህ የመንግስት መከላከያ ወታደሮች ደግሞ በእግራቸው ረግጠውት የሚታየው በትግራይ ክልል ውስጥ በነበራቸው ዘመቻ ከገደሏቸው ሲቪሎች የአንዱን ነው። ሆኖም ያንን አንድ ከርታታ አርሶ አደር ለመግደል ጥይት አላባከኑም። የሰላ ካራቸውን አውጥተው ሲያርዱትና ሲሳሳቁ የሚታዩበትን ቪዲዮ ቀርጸዋል። መሞቱን ሲያረጋግጡ ደግሞ በቃ ተወው ጨርሰኸዋል እየተባባሉ ይስቃሉ። በዚያው ሰሞን አንድ ስሙ ባልታወቀ ሌላ ቦታ ደግሞ ሌላ አሰቃቂ ተግባር እየፈጸሙ ሌላ ቪዲዮ ቀረጹ። በቁጥር 20 የሚሆኑ የመከላከያ ወታደሮች ከበው በቆሙበት ቦታ ላይ ከመሃላቸው አንድ የሚንቀለቀል እሳት አለ። ከሚንቀለቀለው እሳት ላይ አንድ ዕድሜው 17 ወይም 16 ዓመት የሚገመት ታዳጊ እየተጠበሰ ነው። በእሳት የሚያቃጥሉት አልበቃ ብሏቸው አንዲት የ12 ዓመት ገደማ የምትገመት ታዳጊ ድንጋይ እየወረወረች እንድትቀጠቅጠው ያደርጋሉ። እነሱም በእንጨት እየወረወሩ ይወግሩታል። ያቃጠሉት ሰው መሞቱን ሲያረጋግጡ በቃ እንሂድ ሞቷል ብለው ይበታተናሉ። በ2015 የመጀመሪያ ወራት ደግሞ በወለጋ አይኤስን የሚያስንቅ እሱማ ወንጀለኛ አይደለም የሚያስብል ሌላ ነውር ሲፈጸም ታየ። ታጣቂዎቹ ገበሬዎችን ገደሉ። አርሶ ከመኖር የዘለለ አንዳችም ጥፋት የሌለባቸው አርሶ አደሮች ተገደሉ። ገዳዮቹ የገደሏቸውን ሰዎች የራስ ቅል በእንጨት ላይ ሰክተው እየጨፈሩ ታዩ። ይህንንም የሚያወግዝ በዚህም የሚያዝን ሰው ግን ጠፋ። ነግበኔ የሚል የአገር ሰው ቸገረ። አረ ወዴት እየሄድን ነው የሚል የአገር ሽማግሌ አልታይ አለ። በዚህ መልኩ የቀጠለው ጭካኔ አሁን ደራና ሰላሌ ላይ ደርሷል። ይህንን አጋጣሚ ተጠቅሞ የፖለቲካ ጎሉን ለማስቆጠር የሚጥር እንጂ የተመጣበትንና የተደረሰበትን መንገድ ተመልክቶ የሚያወግዝ ሰው አልታየም። ከሞቱ አሟሟቱ የሚያሰቅቅ ታሪክ መመዝገቡ ግን ቀጥሏል። የዘመናችን ኢትዮጵያዊ አይኤሶች ሴቶችን ሲደፍሩም ቀርጸው በቪዲዮ ይለቃሉ። በቅርቡ ምስራቅ ወለጋ ነቀምት የተፈጸመው ለዚህ ማሳያ ነው። ነውር ብርቅ ያልሆነባቸው አራት የጭካኔ አውራዎች ሁለት ታዳጊ ልጃገረዶችን እየተፈራረቁ ሲደፍሩና እየተፈራረቁ ሲቀርጹ የሚያሳየው ቪዲዮ የለቀቁት ባሳለፍነው ጥቅምት ነው። ቪዲዮው ጥቃቱ የሚደርስባቸውን ታዳጊዎች በሚገባ ያሳያል። የደፋሪዎቹን ድምፅ ብቻ ግን እያሰማ ቪዲዮአቸውን አያሳይም። ይህንን ድርጊት ፖሊስ ይዤዋለሁ ሲል ለሚዲያ ተናግሯል። የት እንዳደረሰው ግን አልታወቀም። ከ4 ዓመታት በፊት አንዲትን ሴት በቡድን ደፍረው በመጨረሻ በሴት አካሏ ውስጥ ሚስማር፣ ፌስታልና ሌሎች መሰል ባዕድ ነገሮችን ጨምረው መሄዳቸውን የሚያሳይ ቪዲዮ በአዲግራት ሆስፒታል በኩል ይፋ ሆኖ የዓለም መገናኛ ብዙሃን አጀንዳ አድርገውት እንደነበር አይዘነጋም። እነዚህ ነውረኛ ታሪኮች ባለፉት ዓመታት ውስጥ የተፈጸሙት በቪዲዮም ለሕዝብ እንዲደርሱ የተደረጉት እጅግ ብዙ ቢሆኑም ጥቂቶቹ ናቸው። የዘመኑ ሚዲያ የያዛቸው በየሰው ሞባይል ላይም የተቀመጡ አያሌ ጭካኔዎችን፣ አእምሮን የሚያዝሉ በርካታ አገዳደሎችን በቪዲዮ ቀርጸው ያሰራጩት በርካቶች አሁንም አሉ። እነዚህን ድርጊቶች ግን አንድም ቀን መንግስት ያወግዛቸው ተሰምቶ አይታወቅም። የራሱን ወታደሮች እንዲያርዱበት ካራ፣ እንዲያቃጥሉበት ክብሪት አስይዞ የሚያሰማራ አገዛዝ በሻሸመኔ ሰው ተዘቅዝቆ ቢገደል፣ በወለጋ አንገት ተቀልቶ ቢሰቀል፣ በቤኒሻንጉል ሰው ከነነፍሱ በሳት ቢቀቀል፣ በትግራይ ተገድሎ ወደ ገደል ቢጣል፣ በጎንደር አስከሬን በመኪና ቢጎተት ሊደነግጥ አይችልም። ሰኔ 16 2010 ዓ.ም ሊገድሉኝ ነበር በማለት ራሳቸው የጻፉትን ድራማ እንደ ልዩ ክስተት በየአጋጣሚው ሲተርኩ የነበሩት የአገሪቱ ጠቅላይ ሚኒስትር ሆኑ ሌሎች ሹሞቻቸው አይኤስን በሚያስንቅ ደረጃ በሌሎች ዜጎች ላይ የተፈጸሙ ግድያዎችን አውግዘው አያውቁም። እነሱ መግደል መተዳደሪያቸው፣ እንዲህ ያለ ማገዳደል መደሰቻቸው ነውና የሰዎች ሞት ሆነ አሟሟት ሊያስበረግጋቸው አይችልም። ጥያቄው ግን ያ ህዝብ የት ገባ የሚለው ነው። ያ ብሔርና ዘር ሳይለይ በወገኖቹ ላይ የደረሰን ጥቃት ለማውገዝ ማቅ የሚለብስ፣ ያ ሊቢያ ላይ ስለተገደሉት ልጆቹ ድንኳን ጥሎ ያዘነ ህዝብ፣ ያ ከሞቱ አሟሟቱ የሚል ብሂል ያለው ህዝብ እያረዱ ቪዲዮ የሚቀርጹ ሰዎች በሞሉበት በዚህ ወቅት የት ገባ? በእርግጥ ይህንን ለማውገዝ ሰው መሆን ብቻውን በቂ አይደለምን? መልካሙን ሁሉ በመመኘት በዚሁ እንሰናበታለን።